አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነህ ይለኛል።
ዛሬም ስበድለው ልጄ ነሽ ይለኛል።
ለስልጣን ለክብሬ ብዬ ስከዳው፣ ለገንዘብ አድልቼ እኔ ስከዳው፣ ለእኔ ያለው ፍቅር አልቀነሰብኝም። ዛሬም ይወደኛል ጌታ አልጠላኝም። አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነህ ይለኛል።
ዛሬም ስበድለው ልጄ ነሽ ይለኛል።
ታዲያ ለዚህ ፍቅሩ ለሌለው ወሰን በጭንጫ መቃብር ላወጣኝ እኔን በሕይወቴ ሁሉ ፍጹም ለመራኝ ክብርና ምስጋና አቀርባለሁኝ። በሕይወቴ ሁሉ ፍጹም ለመራኝ ክብርና ምስጋና አቀርባለሁኝ። አልተወኝም ጌታ ለካስ ይወደኛል።
አልተወኝም
ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነህ ይለኛል።
ዛሬም ስበድለው ልጄ ነሽ ይለኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቀሲስ በጸሎት፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ መምህራነ ወንጌል፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። በቸርነቱና በይቅርታው ጠብቆ እስከዚህ ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በአስተብቆቷ በምልጃዋ ያልተለየችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ የተመሰገነ ይሁን። በጸሎታቸው በተራዳይነታቸው ሁልጊዜ የሚጠብቁን ቅዱሳን መላእክት፣ ቅዱሳን ሰማዕታት፣ ቅዱሳን ጻድቃን እንደየክብራቸው ስማቸው የተመሰገነ ይሁን። በቀረው ጊዜ እግዚአብሔር አምላክ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ከኛ ከሁላችን ጋር ይሁን። ከዮናስ የሚበልጥ በሉ፣ ከዮናስ የሚበልጥ በዚህ አለ። ከዮናስ የሚበልጥ በዚህ አለ። የማቴዎስ ወንጌል ምዕራፍ 12 ቁጥር 41 ላይ የሚገኝ ኃይለ ቃል ነው። ለትምህርታችን እንደ ርዕስ አድርገን ይህንን መያዝ እንችላለን። ከዮናስ የሚበልጥ በየት አለ? በየት አለ? በዚህ አለ። እንኳን ለጾመ ነነዌ ዋዜማ በሰላም አደረሳችሁ አደረሰን። እንኳን አደረሳችሁ። እንግዲህ ከነገ እስከ እሮብ ድረስ ለ3 ቀናት ተከታታይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታውጀው ከሰባቱ አጽዋማት መካከል አንዱ የሆነው ጾመ ነነዌን እንቀበላለን። እግዚአብሔር አምላክ ጾሙን የበረከት በረከተ ሥጋ በረከተ ነፍስ የምናገኝበት የኃጢአት ቁስል የሚሻርበት ያደርግልን። ይህንኑ በተመለከተ ጾሙን አስመልክተን ነው የምንማረው። እንደምታውቁት ይህ ጾም የማን ጾም ነው የሚባለው? ነነዌ ጾም ይባላል። የነነዌ ሰዎች በታላቁ ነቢይ በዮናስ ስብከት የተመለሱበትን ታሪክ አንስተን እግዚአብሔር እንደፈቀደልን ጥቂት ደቂቃዎች እንማማራለን። ትምህርታችን መሰረት የሚያደርገው በመጽሐፍ ቅዱስ ክፍል በትንቢተ ዮናስ ላይ ነው። ትንቢተ ዮናስ 4 ምዕራፍ ያሉት በመጽሐፍ ቅዱስ ላይ የሚገኝ አጭር የሆነና አንብቦ ለመረዳትም ግልጽ የሆነ ታሪክ ነው። ዮናስ ማለት በዕብራይስጡ ሲተረጎም ርግብ የዋህ ማለት ነው። ምን ማለት ነው? ርግብ የዋህ ማለት ነው። ዮናስ እንደ ቤተ ክርስቲያናችን አስተምሮ ነቢዩ ኤልያስን ስትረዳው የነበረች በመጽሐፈ ነገሥት ላይ የተጻፈው ነቢዩ ኤልያስን ስትረዳው ስታገለግለው የሚበላውን የሚጠጣውን ስትሰጠው የነበረች አንዲት ድሃ መበለት ሴት ነበረች ብሎ መጽሐፍ ይነግረናል። ይቺ ሴት ነቢዩ ኤልያስን በቤቷ ተቀብላ እያስተናገደች ስትኖር የጎደላትን ነገር ነቢዩ ኤልያስ ተመልክቶ ልጅ እንድታገኝ ወደ እግዚአብሔር ለመነላት። ልጅ ወለደች። የወለደችው ልጅ ባደገ ጊዜ ሕመም ይዞት ሞተ ይለናል። ነቢዩ ኤልያስ ጋር ሄዳ በጸሎት እንደገና ከሞት እንዲነሳ ያደረገችው ነቢዩ ኤልያስ ከሞት ያስነሳው እሱ ይሄ ዮናስ ነው ብለው ሊቃውንቱ በመጽሐፈ ስንክሳር ላይ በመስከረም 25 ጽፈውልን ይገኛል። ስለዚህ የሰራፕታዋ መበለት ልጅ ዮናስ ታሪክ የሚነገርበት ነው። ጠቅላላ ትንቢተ ዮናስንና ከነነዌ ጋር ያለውን ታሪክ ስናይ በአንድ ቃል ምንድነው ፍሬ ሐሳቡ ቢባል እግዚአብሔር ንስሐ ገብተው ልባቸውን ሰብረው ራሳቸውን ዝቅ አድርገው አዋርደው ወደ እሱ ለሚመለሱ ይቅር ባይ አምላክ ሆኖ እንደሚቀበላቸው የሚያስተምረን የሚገልጽልን መጽሐፍ ነው። ዓላማው ይህንን ብቻ፣ ንስሐ ብትገቡ ብትመለሱ እኔ እግዚአብሔር እቀበላችኋለሁ፣ የነበረ የበፊቱን በደላችሁን አላስብባችሁም የሚለውን መልእክት በተግባር ያስተማረን ትምህርት ነው። ይህ ሲባል በውስጡ ብዙ የምንቀምሳቸው፣ የምናያቸው፣ የምናጣጥማቸው ቁም ነገሮች ቢኖሩ ትልቁ የምናገኘው ቁም ነገር ግን ይሄ ነው። ይሄ ነቢዩ ኤልያስ ነቢዩ ዮናስ ከነቢዩ ኤልያስ ጋር አብሮ እያደገ ጸጋ እግዚአብሔር አድሮበት የነቢዩ በረከት አድሮበት ነቢይ ተብሎ ነቢዩ ዮናስ ለመባል በቅቷል። ታዲያ እግዚአብሔር ነቢዩ ዮናስን መጠቀም ፈለገ። እግዚአብሔር የፈለገውን ሰው ጠርቶ ይጠቀማል። አላዋቂ የተባለውን ሰው እግዚአብሔር ይጠቀምበታል። ሐዋርያትን ሲጠራቸው ከዓሣ አጥማጅነት፣ ከጆንያ ሰፊነት፣ ከሰሌን ሰፊነት እንዲህ ከመሳሰለው በዓለሙ ከተናቀው ስራ እየመረጠ የእሱ ደቀ መዛሙርት የእሱ አገልጋዮች አድርጓቸዋል። ዮናስንም እግዚአብሔር አምላክ ለአንድ ስራ መረጠው። እሱም ምንድነው? ነነዌ ተብላ በምትጠራው ከተማ ላይ ያሉ ሕዝቦች በድለዋልና እግዚአብሔር ሊያጠፋቸው ነውና ወደ እነሱ ሄዶ እንዲያስተምራቸው እንዲመክራቸው እግዚአብሔር ዮናስን አዘዘው። ይህ ታሪክ በትንቢተ ዮናስ ምዕራፍ 1 ላይ ይገኛል። እንዲህ ይላል። ምዕራፍ 1 ቁጥር 1 ትንቢተ ዮናስ። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። አማቴ ማለት አባቱ ነው። ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የክፋታቸው ጩኸት ወደ ፊቴ ወጥቷልና ለእነርሱ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይሸሽ ዘንድ ተነሳ። ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔር ፊት ኮብልሎ ከእነሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እሷ ገባ።
እግዚአብሔር አምላክ አንድን ስራ ሲሰራ አብሮ በመለኮታዊ አሰራር ሌሎች የሚፈጽማቸው ስራዎች አሉ። በዚህ በትንቢተ ዮናስ ላይ ድህነት የተሰበከላቸው፣ እግዚአብሔር ከስህተት የመለሳቸው፣ ከጨለማ ወደ ብርሃን ያመጣቸው፣ ወደ ትክክለኛ መስመር ያስገባቸው ሶስት አካላት አሉ። ስንት አካላት? ሶስት አካላት። አንደኛው ራሱ ነቢዩ ዮናስ ነው። ሁለተኛ ነቢዩ ዮናስ አሁን ተሳፍሮ ገባበት የተባለው መርከብ ላይ ያሉ መርከበኞቹ ናቸው። ሶስተኞቹ ደግሞ እግዚአብሔር ሄደ ስበካቸው ያላቸው የነነዌ ሰዎች ናቸው። ለመሆኑ ዮናስ ሄደ ወደ ነነዌ ሰዎች ሄደ ልትጠፉ ነው፣ ንስሐ ግቡ፣ ምድሪቱ ትገለበጣለች፣ እሳት ወርዶ ይበላቸዋል ብለህ ንገር ሲለው እምቢ ብሎ ኮብልሎ ተርሴስ ወደምትባለው ቦታ ስለምን ሄደ? ስለምን ሄደ? በነገራችን ላይ ተርሴስ የምንላት ዛሬ ስፔን የምንላት አካባቢ ያለችው ሀገር ናት። ነነዌ ብለን የምንጠራት ሀገር ደግሞ ኢራቅ አካባቢ ዛሬ ISIS ብለን የምንጠራቸው እነኚህ አክራሪ ሙስሊሞች ክርስቲያኖችን እየገደሉ ያሉበት ቦታ ላይ የምትገኝ ቦታ ናት። እሱ የላከው ወደዚህ ነው። እሱ ደግሞ በመርከብ ተሳፍሮ ወደ ተርሴስ ሄደ። ስለምን ይሄንን አደረገ? መጽሐፍ ቅዱስ ሲጀምር ዮናስ ለእግዚአብሔር አለመታዘዙ ብሎ ይጀምራል። ምን አለማድረጉ? አለመታዘዙ ይላል። ነገር ግን ሊቃውንቱ ሲተረጉሙት ግን ልብ በሉ፣ ዮናስ ስላልታዘዘ አይደለም። በእርግጥ አልታዘዘም። ነገር ግን ያለመታዘዙ ምክንያት ግን እግዚአብሔርን አሻፈረኝ እምቢ ብሎ ሳይሆን ወይም በክፋት ወይም በትዕቢት ሳይሆን ዮናስ እጅግ የዋህና ለእግዚአብሔር ቀናይ ስለሆነ ነው። ምን ስለሆነ ነው? የዋህና ቀናይ ስለሆነ ነው። ምንድን ነው የዋህነቱ ስንል እግዚአብሔር አንተ ትጠፋላችሁ፣ ምድር ትገለበጣለች ብለህ ስበክ አልከኝ፣ አንተ ግን መሐሪ መሆንህን አውቃለሁ። ስለዚህ ሄጄ ከሰበኩኝ በኋላ ትጠፋላችሁ፣ እሳት ሊመጣ ነው ብዬ ከነገርኩ በኋላ አንተ ግን ሁልጊዜ መሐሪ አምላክ ነህና ምሕረትህን ታመጣለህ። የዛ ጊዜ ሐሰተ ነቢይ እባላለሁ፣ ሐሰተኛ ነቢያት እባላለሁ። እኔን ሐሰተኛ ነቢያት ካሉ ደግሞ የአንተ እግዚአብሔር የተናገርከው ቃል ካልተፈጸመ አያምኑህም። በኋላ የሚነሱ ነቢያት ደግሞ ወደፊት ተነስተው እግዚአብሔር እንዲህ ይላል ብለው ሕዝቡን ሲያስተምሩ፣ የሚነሱ ካህናት ተነስተው እግዚአብሔር እንዲህ ይላል ብለው ሲያስተምሩ ሕዝቡ አይሰማቸው፣ ሕዝቡ አይቀበላቸው። ስለዚህ የአንተ መሐሪነት ስላለ እኔ እዚህ ውስጥ አልገባም ብሎ ነው የሸሸው ይላሉ። እግዚአብሔር መሐሪ መሆኑን ማመኑ ዮናስ እምነቱን ያሳያል አያሳይም? ያሳያል። ነገር ግን የዋህ የሆነ ልብ ነው። የዋህ የሆነ ቅን የሆነ ልብ ነው ያለው። ሌሎቹ መተርጉማን ደግሞ ሲገልጹት ይሄ ብቻ አይደለም እንዴ፣ ሐሰተኛ ነቢያት ትጠፋላችሁ አላልክንም ነበር ወይ? ስለዚህ አንተ ሐሰተኛ ነህ ብለው ያሳድዱኛል፣ ይገርፉኛል፣ ያንገላቱኛል ብሎ ስለ ስጋውም ትንሽ ተጨንቆ ነው ብለውም ደግሞ ይተረጉሙታል። ግን መጽሐፍ ምን ይላል? ኤልያስም እንደኛ ሰው ነበር ይላል አይደል? ኤልሳም እንደኛ ሰው ነበር ይላል። ነቢያቱ ምንድን ናቸው? ሰዎች ናቸው። በሰው ላይ የሚደርስ ድካም በዮናስ ላይም ድካሙ አለ። ስለዚህ ዮናስ ይሄን በማድረግ ፋንታ መርከብ ተሳፍሬ ተርሴስ ወደምትባለው ሀገር ብሄድ እግዚአብሔር አያገኘኝም። ሁልጊዜ ይላል ቃሉ እኮ የሚገርማችሁ ነው። ሁልጊዜ በፊቱ ስለሚያየኝ አይደል እግዚአብሔር እኔን የላከኝ አለ። ሁልጊዜ በፊቱ ስለሚያየኝ ማለት ምን ማለት ነው? የእግዚአብሔር ፊት የት ጋር ነው ያለው? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የእግዚአብሔር ፊት የት ጋር ነው ያለው? ዮናስ ሁልጊዜ እግዚአብሔር በፊቱ ስለሚያየኝ እኔን ላከኝ፣ እስቲ ዞር ልበልና ከሱ ልሽሽ ብሎ መርከብ ውስጥ የገባው የእግዚአብሔር ፊትን የት ጋር አይቶት ነው ብንል ሁልጊዜ ሕይወቱ የጸሎት ሕይወት መሆኑን ያሳያል። ምክንያቱም ጸሎት ማለት በቅድመ እግዚአብሔር ፊት ምን ማድረግ ነው? መቆም ማለት ነው። ሰው በቆመበት ቦታ እግዚአብሔር ያየኛል፣ እግዚአብሔር ይሰማኛል ብሎ ምሉ በኩል የሆነ እግዚአብሔርን ማናገሩን መጸለዩን የጸሎት ሰው መሆኑን ነው የሚገልጽልን። ስለዚህ ልብ በሉ፣ ዮናስ አልታዘዘም ስንል ከትዕቢት አይደለም። ዮናስ አልታዘዘም ስንል ከክፋት አይደለም፣ ከየዋህነቱ ነው። ሊቁ ዮሐንስ አፈወርቅ ይህንን ሲተረጉም ምን ይላል? እንዴ በዮናስስ ላይ እንዴት አድርገን እንፈርዳለን ይላል።
እግዚአብሔር እኮ አዳምን ትሞታለህ፣ ከዚች በበላህ ጊዜ ትሞታለህ ሲለው ባይሞት ኖሮ የምንጎዳው እኛ ነን መልሰን ይላል። እኔ ጋር ናችሁ? ምክንያቱም ትሞታለህ የሚለው ቃል ባይፈጸም ኖሮ ዛሬ በአዲስ ኪዳን ከድነትስ በኋላ ቢሆን እናንተ ደካሞች ወደ እኔ ኑ የሚለውን ቃል በምን እናምነዋለን? እናንተ ደካሞች ወደ እኔ ኑ እኔ አሳርፋችኋለሁ የሚለው እንደሚያሳርፈን ቃሉን በምን እናምነዋለን? ትናንትና ትሞታለህ ብሎ የሚለውጥ ከሆነ እግዚአብሔር ለቃሉ ታማኝ ካልሆነ እንዴት እናምነዋለን ይላል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ ከእርሱ ጋር እኖራለሁ የሚለውን እንዴት እናምነዋለን ይላል። ስለዚህ እግዚአብሔር ለቃሉ ታማኝ ስለሆነ ትሞታለህ ያለው ተፈጸመ ይላል። ስለ ምሕረቱ ሲል ግን አዳምን አዳነው። ዮናስም አንተ መሐሪ ነህ አውቃለሁ፣ ስለዚህ እንዴት ብሎ ሸሸ። ቅዱስ ዳዊት ግን ምን ይለናል? በመዝሙር 148 ላይ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ ማን አለ? አንተ አለ። ወደ ምድር ጥልቅ ብሄድ አንተ አለ። ወደ ጨለማ በርባሮስ ብገባ አንተ አለ። ወደ ግራ ወደ ቀኝ ብሄድ አንተ አለ። ቀኝ ትመራኛለህ፣ ከፊትህ ወዴት እሸሻለሁ ይላል። በእውነቱ ነቢዩ ዮናስ ከእግዚአብሔር ፊት የመሸሹን ነገር ስናስበው የዋህነቱ እጅግ አይደንቀንም? ምዕመናን፣ ነቢይ እኮ ነው። ስለ እግዚአብሔር የሚመሰክር እኮ ነው። እንዴት አድርጎ ከእግዚአብሔር እደበቃለሁ አለ። ነገር ግን እግዚአብሔር በመለኮታዊ ጠብቆቱ ዮናስ ቢታዘዝም ዮናስ ባይታዘዝም የልብ ቅንነቱን የልብ የዋህነቱን አይቶ የሚፈልገውን ስራ ይሰራበታል። ሁሉ ለምን ይሆናል? ለበጎ ይደረጋል። እግዚአብሔር ሊጠቀምብን ከፈለገ የዋህነትና ቅንነት ካለብን እግዚአብሔር እንደፈለገ አድርጎ ይጠቀምብናል። ሰሪው ማን ነው? እግዚአብሔር ነው። እግዚአብሔር ነው። እኛ እኮ ሸክላ ዕቃዎች ነን። በውስጣችን ያለ የእግዚአብሔር መንፈስ ነው የሚመራን እንጂ እንዴት አድርጎ ዮናስን ተጠቀመበት ስንል የሚገርማችሁ ዮናስ አሻፈረኝ ብሏል። እግዚአብሔር ወደ ነነዌ ሄደህ ስበክ ነው ያለው። እሱ ግን ወደ ተርሴስ ነው ሄደው። ወደ ተርሴስ ሄድ ጥሩ፣ አሁንም ለእኔ ታገለግለኛለህ አለና እግዚአብሔር ተጠቀመበት። እንዴት አድርጎ ተጠቀመበት? ዮናስ ገንዘብን ከፍሎ ወደ መርከቢቱ ገባ ይለናል። በመርከቢቱ ላይ እግዚአብሔር ነፋስን አመጣ። ምንን አመጣ? ነፋስን አመጣ። በባህሩም ላይ ታላቅ ማዕበል ሆነ። መርከቢቱ ልትሰበር ቀረበች። መርከበኞቹ ፈሩ። እያንዳንዱም ወደ አምላኩ ጮኸ። እያንዳንዱ ወደ ማን ጮኸ? ወደ አምላኩ። አምላካቸው ስንት ነው? ወደ አምላኩ እኮ ነው የሚለው። እያንዳንዱ ወደ አምላኩ ጮኸ። የተለያየ አምላክ ነው ያላቸው ማለት ነው። እስቲ እንይ። መርከቢቱ እንድትቀልላቸው ይላል። ማዕበሉ ሊያሰጥማት ስለሆነ በውስጧ የነበረውን ዕቃ ወደ ባህር ጣሉት። ዮናስ ግን ወደ መርከብ ውስጠኛው ክፍል ወርዶ ነበረ፣ ተኝቶም ያንኮራፋ ነበር ይላል። እስቲ ያንኮራፋ ነበር በሉ። ልብ በሉ። ሊቁ ጎርጎርዮስ ይህንን ሲተረጉም ምን አለ? ዮናስ እንዴት አይነት ሕሊና ቢኖርህ ነው የምታንኮራፋው? ምክንያቱም ቃየል ወንድሙ አቤልን ገደለ ይልና ሰላሙን አጥቶ ተቅበዘበዘ ይላል። ኃጢአተኛ ሰው ማንም ሳያሳድደው ራሱ ምን ይላል ይላል? ይቅበዘበዛል። ኃጢአትን የሰራ ሰው ሰላም ኖሮት አይተኛም። ዮናስ ግን በመርከቡ ማዕበል ውስጥ ሆኖ ግን ምን ያደርግ ነበር? ያንኮራፋ ነበር። አእምሮ ምን ያህል ሰላም ቢኖረው ነው? ልብ በሉ። የዋህነትን ከቅንነት አድርጎ እንደገና በእግዚአብሔር ላይ የታመነ ስለሆነ ኃጢአት በደል በውስጥ ስላልነበረበት እሱ ግን ያንኮራፋ ነበረ። የመርከቡም አለቃ ወደ እርሱ ቀርቦ ምነው ተኝተሃል? እንዳንጠፋ እግዚአብሔር ያድነን ዘንድ ተነስተህ አምላክህን ጥራ። ማንን ጥራ? አምላክህን ጥራ አለው። እርስ በርሳቸውም ይህ ነገር በማን ምክንያት አገኘን እያሉ ተነጋገሩ። ዕጣንም ተጣጣሉ። ዕጣ ሲጣጣሉ ዕጣው በዮናስ ላይ ወጣበት። በማን ኃጢአት በማን በደል ነው መርከቢቷ እንዲህ የምትሆነው ብለው ዕጣ ሲጥሉ ዕጣው በማን ወጣ? በዮናስ ላይ ወጣ። የዚያን ጊዜ ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን። ስራህ ምንድን ነው? ከወዴት መጣህ? ወዴትስ ትሄዳለህ? አገርህ የት ነው? ወገንህስ ምንድን ነው አሉት። እርሱም እኔ ዕብራዊ የእግዚአብሔር ባሪያ ነኝ። ልብ በሉ፣ ባህሩንና የብሱን የፈጠረው የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። እነኛም ሰዎች ከእግዚአብሔር ፊት እንደኮበለለ እርሱ ስለነገራቸው አውቋልና እጅግ ፈርተው ምን እናድርግ አሉት። ባህሩ የሚታወክ ነበር። ባህሩ ጸጥ ይልልን ዘንድ እንግዲህ ምን እናድርግ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት አገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ። ወደ ምን ጣሉኝ? ልብ በሉ፣ ወደ ባህር ጣሉኝ። ጌታ በወንጌል ምን አለ? ነፍሱን ለወዳጁ አሳልፎ ከመስጠት በላይ ሌላ ፍቅር የለም ማለት ይላል። ይህንን ደግሞ አባታችን ሊቁ ይህንን ሲተረጉም፣ አባ ጊዮርጊስ ዘጋስጫ ይህን ሲተረጉም ዮናስ እንዴት ያለ ነገር ነው፣ በዚህስ ክርስቶስን መሰልከው ይላል። ማንን መሰልከው? ክርስቶስን መሰልከው። ክርስቶስ አንተ ኃጢአት በደል ያለብህ ሰው ነህ። እንደገና ደግሞ ምንም ቢሆን የዋህና ቅን ብትሆንም እግዚአብሔርን ሳትታዘዘው ወደ መርከቢቱ ገብተህ ስለነኚህ፣ ልብ በሉ፣ እግዚአብሔርን ስለማያውቁ፣ የተለያየ አምላክ ስለሚጠሩ፣ በጣዖት ውስጥ ስለሚኖሩ ሰዎች ራስህን አሳልፈህ መስጠትና ወደ ባህሩ ጣሉኝ፣ እኔን ጣሉኝ ብለህ ሰጠ። ኃጢአት የሌለበት፣ ነውር የሌለበት እውነተኛ የሆነ ክርስቶስ ግን ስለኛ ስለበደል ነው ልጆቹ ግን ወደ መስቀል ሞት ራሱን አሳልፎ መስጠቱ እንዴት ምን ያህል ድንቅ ይሆን ብሎ ከዮናስ ጋር ያነጻጽራል። ዮናስ ክርስቶስን መሰለው አልመሰለውም? መሰለው፣ መሰለው። ለዚህ ነው ባልንጀራህን እንደ ራስህ አድርገህ ውደድ የሚለው ሕግ፣ እግዚአብሔር አምላክህን በፍጹም ልብ በፍጹም ኃይል ውደድ ከሚለው ቀጥሎ የተሰጠው የሕግ ሁሉ መጠቅለያ የሆነው ይሄ ነው። ፍቅር ከሌለ ባልንጀራችንን ራሳችንን አሳልፈን እስከ መስጠት። ዮናስ፣ እስቲ አንድ ጥያቄ ልጠይቃችሁ። እኔን አውጡና ወደ ባህሩ ጣሉኝ ሲል አሳ ነባሪ እንደሚቀበለው ያውቃል እንዴ? ያውቃል እንዴ? አያውቅም እኮ፣ አያውቅም። ግን በእኔ ኃጢአት ምክንያት ነው። ማር ይስሐቅ በመጽሐፈ መነኮሳት ይህን ሲል አንተ የሰውን ኃጢአት የምትመረምር ከሆነ ይላል አልብከ አእምሮ፣ አእምሮ የለህም። የራስህን ኃጢአት ብቻ አስበህ ዛሬ እኮ በእኔ ኃጢአት በእኔ በደል ነው የሚል ሰው አለ እንዴ? አለ ለመሆኑ? አገር የሚበጠበጠው፣ ቤቴ የሚታመሰው፣ ትዳሬ ውስጡ የሚታመሰው፣ ሰላም የማጣው በእኔ ኃጢአት ይሆን? በትክክለኛው ቦታ ላይ ቆሜ ይሆን? እንደ እግዚአብሔር ቃል እየኖርኩ ይሆን ብሎ ሰው ራሱን ይጠይቃል። ሁልጊዜ የሚያደርገው ምንድን ነው? እነከሌ ናቸው፣ እነከሌ ናቸው። እግዚአብሔር ቤተሰቦች፣ ወደ ራሳችን ማየት ካልጀመርን፣ ወደ ውስጣችን መመልከት ካልጀመርን፣ እኛ ማለት ካልጀመርን፣ እኛና እግዚአብሔር ሰላምን ለመመስረት ካልሞከርን፣ እኛና እግዚአብሔር ሰላም ስንመሰርት ከጎረቤታችን ጋር ሰላም እንሆናለን። ይሄን ካላደረግን በስተቀር አሁን ከወደቅንበት ከገባንበት አዘቅት መውጣት አንችልም። ዘር ለዘር ቆጥረን የዚህ ዘር በደለኝ፣ የዛ ዘር በደለኝ፣ የዚህ ዘር አባቶችን እንዲህ አረገ፣ የዚህ ዘር ደግሞ ቅድመ አያቶችን እንዲህ አረገ እያልን የምንቆጥር ከሆነ የክርስቶስ አካላቶቹ ነው። ቤታችን በሰማይ ነው። ደማችን የክርስቶስ ደም ነው፣ ተዋህዶ ነው የሚኖረው። እኛ ክርስቲያኖች የእሱ አካላት ነን። ርስታችን መንግስተ ሰማያት ነው እለን ራሳችንን ነጥለን የክርስቶስ ማድረግ ካልቻልን በስተቀር ከወጣንበት ከገባንበት አዘቅት መውጣት አንችልም። እግዚአብሔር አምላክ ወደ ውስጣችን እንድንመለከት ይርዳን። ዮናስ እኔን ጣሉኝ አለ። እኔን አውጡና ጣሉ። ዮናስን አነሱና ወደ ባህሩ ጣሉት። የሚገርማችሁ ምን ይላል? ማዕበሉም ጸጥ አለ። ባጭሩ ሰዓቴ እንድጠቀም፣ ማዕበሉ ጸጥ አለ። ምን አለ? ጸጥ አለ። ልብ በሉ። በዚህ ታሪክ ውስጥ እግዚአብሔር የሚያስተምረው ማንን ነው ብለናል? አንደኛ ዮናስን ብለናል አይደል? ሁለተኛ ማንን? መርከበኞቹ። ሶስተኛ የነነዌ ሕዝቦች ናቸው። መርከበኞቹ ምን አደረጉ ይለናል ምዕራፍ 1 ሲዘጋ። ሰዎቹ እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መስዋዕትን አቀረቡ፣ ስለትንም ተሳሉ። ልብ በሉ። እግዚአብሔርን ካለማወቅ ማዕበሉ ተነስቶ ዮናስ ስለ እግዚአብሔር ነግሯቸዋል። ቀደም ብሎ ምን ብሏቸዋል? አንተ ማነህ? ከየት ነው የመጣህ ሲሉት እኔ ዕብራዊ የእግዚአብሔር ባሪያ ነኝ፣ ባህሩና የብሱን የፈጠረው የሰማይን አምላክ እግዚአብሔርን አመልካለሁ ብሎ መስክሮላቸዋል። ስለዚህ እግዚአብሔርን ፈሩታል። ማንን ፈሩት? እግዚአብሔርን ፈሩት። ዮናስ መርከቡ ላይ ላሉት ሰዎች ስለ እግዚአብሔር ሰበከላቸው አልሰበከም? ሰበከ አይደል? ወደ ተርሴስ የገባው መርከቡ ላይ ለእነኛ አልሰብክም ብሎ ነበር አይደል? እግዚአብሔር ግን እንዲሰብክ አደረገው አላደረገም? በሕይወቱ ሳያችሁ እግዚአብሔር ተጠቀመበት፣ የዋህና ቅን ስለሆነ።
ስለዚህ ምን አደረጉ? እነሱ ደግሞ እግዚአብሔርን ፈሩ ይላል። ከአለማመን ወጥተው እግዚአብሔርን ፈሩ። የጥበብ ሁሉ መጀመሪያ ማንን መፍራት ነው? እግዚአብሔርን መፍራት ነው። ዕለት ዕለት ልጄ ሆይ እግዚአብሔርን በመፍራት ኑር ይላል። ዕለት ዕለት በዓይንህ እንደምታየው በፊትህ እንደምትመለከተው እግዚአብሔርን በመፍራት፣ ይሄ ከጥበባት ሁሉ በላይ ጥበብ ነው። ከዚህ በላይ ጥበብ የለም ይላል። ስለዚህም መስዋዕትን አቀረቡ፣ ስለትንም ተሳሉ ይላል። እግዚአብሔር ወደዚህ ብታደርሰን ብለው ስለትን ተሳሉ። እግዚአብሔር መርከበኞቹን በዮናስ አዳነ። በማን አዳነ? በዮናስ ተጠቅሞ አዳነ። ዮናስ አሁን ባህር ውስጥ ገባ። ሲገባ እግዚአብሔር ዮናስን ይውጠው ዘንድ ታላቅ አሳ ነባሪን አዘዘ ይለናል። አሳ ነባሪው መጣ፣ ዮናስን ዋጠ። በነገራችን ላይ ጊዜ ስለማይኖር ነው እንጂ በትንቢተ ዮናስ ታሪክ ውስጥ ነፋስ፣ ፀሐይ፣ ባህር፣ አሳ ነባሪ እነኚህ ሁሉ እንስሳትን ጨምሮ ግዕዛን የሌላቸው እነኚህ ራሱ ቁስ የሆኑ ሁሉ ለእግዚአብሔር ሲታዘዙ እናያለን። የማይታዘዘው ማ ብቻ ነው? የሰው ልጅ ብቻ ነው ፈቃድ የተሰጠው። እነኚህ ሲታዘዙ ሲገዙ እናያለን። አሳ ነባሪውን አዘዘው፣ እንዲበላው አይደለም ያደረገው፣ እንዲውጠው ብቻ ነው ያደረገው። አሳ ነባሪው ዋጠው። የሚገርማችሁ ዮናስ የጸሎት ሰው ነው ብያችኋል አይደል? ስለዚህ ምዕራፍ 2ን ስታነቡ ዮናስ ለእግዚአብሔር ጸሎት ማድረግ ጀመረ። መጸለዩ ሳይሆን የሚገርመው የሚደንቀው የጸለየው ጸሎት ነው። ልብ በሉ። እንዲህም አለ። የት ነው የሚጸልየው? ምን ውስጥ ሆኖ ነው? አሳ ነባሪ ሆድ ውስጥ ሆኖ ነው የሚጸልየው። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኩ፣ በሲኦልም ሆድ ውስጥ የጩኸቴን ድምፅ ሰማኝ። በመከራዬ ሳለሁ ወደ ማን ጮኩኝ? ወደ እግዚአብሔር በሲኦል ሆድ ውስጥ የጩኸቴን ድምፅ ሰማኝ ነው ያለው እንጂ ስማኝ አላለም። ሰማኝ ነው ያለው። ቀጠለና ወረድ ይልና ወደ ጥልቁ ባህር ውስጥ ጣልከኝ፣ ፈሳሾችም ከበቡኝ። ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁኝ። ቅዱስ መቅደሱ የሚገኘው በኢየሩሳሌም ነው። እንዴ ይሄንን ዮሐንስ አፈወርቅ ሲተረጉም ምን አለ? እንዴ ዮናስ ሆይ ወደ ቅዱስ መቅደሱ እመለከታለሁ የምትለው አንተ እኮ የማታውቀው ባህር ውስጥ ያውም አሳ ነባሪ ሆድ ውስጥ ሆነ ምን ጋር እንዳለህ እንኳን አታውቅም። እንዴት አድርገህ ነው እግዚአብሔር ሰማኝ የምትለው? እንዴት አድርገህ ነው ወደ መቅደሱ እመለከታለሁ የምትለው ሲባል በምንድን ነው ይሄ የሚሆነው? በእምነት። ከኔ ጋር ናችሁ? በእምነት የጠየቃችሁትን ይደረግልኛል ብላችሁ የጠየቃችሁትን በእምነት ምን ትላላችሁ አለ? ትቀበላላችሁ፣ ትቀበላላችሁ። የእግዚአብሔር ቤተሰቦች በእምነት ነው ጸሎት የሚጸልየው። እግዚአብሔር ያደርግልኛል ተብሎ ጸሎቱም ሲያልቅ ጸሎቴን ስለሰማኸኝ አመሰግንሃለሁ ብለን ነው የምንነሳው እንጂ እኛ የምናደርገው ምንድን ነው? ሸክማችንን ጸሎታችንን ተሸክመን በእውነት የዲያብሎስን ፍላጻ ታግለን በፊቱ እንኳን ተንበርክከን ከጸለይን በኋላ ሸክማችንን ካዋረድን በኋላ ካራገፍን በኋላ እንባችንን ካፈሰስን በኋላ ስንነሳ ያንኑ ጭንቀት ሸክማችንን ተሸክመነው እያብሰለሰብን ደግሞ እንሄዳለን። ይሄ ጸሎት አይደለም። ጸሎት ማለት እግዚአብሔር ይሰማኛል ተብሎ ነው የሚጀመረው። ምክንያቱም የምትጸልየው ነገር የማይጠቅምህ፣ የማይረባ፣ የሚጎዳ ከሆነ እግዚአብሔር ይከለክልሃል። ነገር ግን እግዚአብሔር ሰምቷል። እግዚአብሔር የሚሰጥ ከሆነ ደግሞ እግዚአብሔር ይሰጣል። ምክንያቱም እናት ልጆቿን ጫጩት፣ እናት እርግቦቿን፣ ዶሮም ጫጩቶቿን ብትረሳ፣ እኔ ግን እስራኤል እናንተን ያለ እስራኤል ዘነፍስ እናንተን ምን አላችሁ አልረሳችሁም አልተዋችሁም ያለ እግዚአብሔር አይተወኝም ብለን በአሚነ ሥላሴ ሆነን ጸንተን የምናቀርበው ጸሎት ነው። ለዛ ነው እግዚአብሔር ጸሎቴን ሰማኝ አለ። አሳ ነባሪው ወሰደና አልሄድም ያለበት ነነዌ ጋር ምድሩ ላይ ተፋው ዮናስን። እስካሁን የተደረገው የዮናስን ታሪክ ብትሰርዙት እንኳን ዮናስ እግዚአብሔር ለሁለተኛ ጊዜ ወደ ዮናስ መጣ። ወደ ማን መጣ? ተስፋ ቆርጠን ወድቀን በኃጢአት ወድቀን እንዴት ሆነን ብለን ላልነው እግዚአብሔር አምላክ አሁንም ድጋሜ ድጋሜ ሁልጊዜ ወደኛ ይመጣል። አሁንም ይምጣልን፣ ሁልጊዜ ይፈልገናል። ይህንን ነው የሚያሳየው። አሁንም ቀድሞ የተነሳበትን ዓላማ እግዚአብሔር ሊፈጽም ወደ ዮናስ መጣ። ወደ ዮናስ መጣና ተነስተህ ወደ ነነዌ ሂድ፣ የነገርኩህን የመጀመሪያውን ስብከት ስበክላት አለው። ዮናስም ተነስቶ ወደ እግዚአብሔር ቃል ወደ ነነዌ ሄደ ይላል። ዮናስ አሁን ታዘዘ አልታዘዘም? ታዘዘ። ልብ በሉ። ነገር ግን በውስጡ ገና የሚቀር ነገር አለ። ሊቁ ይሄንን ሲተረጉም ዮናስ በመከራ ተማረ ይላል። በምን ተማረ? በመከራ። ስለዚህ እግዚአብሔር የሰው ልጆችን በአምስት ነገሮች ያስተምራቸዋል ይላል። ከመፍረዱ በፊት በስንት ነገሮች? በአምስት ይላል። አንደኛው በሕሊናቸው ያስተምራቸዋል። ሕሊናቸው እንዲነግራቸው። የሰው ልጅ እኮ በደልን እየበደለ ከሕሊናው መሸሽ ይችላል እንዴ? አይችልም። ሕሊናውን ሁልጊዜ የት አስቀምጦት ይሄዳል? አገር ቢቀይር፣ ምቾት ቢሆን፣ መጠጥ እንኳን ጠጥቶ ቢሰክር ከስክረቱ ሲነሳ ሕሊናው አለ የለም? አለ፣ አለ። ሕሊናው ይወቅሰዋል። ስለዚህ ሰው በሕሊና እግዚአብሔር ያስተምራል ይላል። ሁለተኛ በፍጥረታት ያስተምረዋል ይላል። አሁን ዮናስ እንደሚማረው ማለት ነው። ከፍጥረታት በኋላ ደግሞ እግዚአብሔር በመጽሐፍት ያስተምራል ይላል። በምን ያስተምራል? በመጽሐፍት። ልብ በሉ፣ ኦሪት ብሉያት እኮ የተጻፉት እኮ በፊት ሕግ ሳይኖር ሕጉ በሰው ልቦና ነበር። አልሰማ ሲል የሰው ልጅ ተጽፎ ተሰጠ። አልሰማ ሲል ደግሞ ባለቤቱ ራሱ መድኃኔዓለም ኢየሱስ ክርስቶስ መጥቶ በቃል አስተማረ። እንደገና ከመጽሐፍት በኋላ ደግሞ በመምህራን በካህናት ያስተምራል ይላል። አራቱንም መምህራን አልሰማ ብለው እምቢ ካሉ ግን እግዚአብሔር በመጨረሻ አምስተኛው ከመፍረዱ በፊት በምን ያስተምራል? በመከራ ያስተምራል። እስቲ በመከራ ያስተምራል በሉ። በመከራ ያስተምራል። መከራ የሚመጣው እኛ እንድንማር እንድንገሰጽ ነው እንጂ እግዚአብሔር ጠልቶን አይደለም። እኛ መከራው ሲመጣ ይሄን መከራ ከኔ አርቅ፣ ከኔ አውጣ፣ ከኔ አሽሽ እሪ ነው የምንለው አይደለም። እግዚአብሔር መከራውን ያመጣው ሊገስጸን ሊያስተምረን ነው። ዮናስ እኮ በዓሣ ነባሪ ሆድ ውስጥ የገባው ምን እንዲያደርግ ነው? እንዲማር ነው አይደል? ታዘዘ አልታዘዘም? አዎ ጥሩ ነው። መከራ ከመምጣቱ በፊት ግን በሕሊናችን ብንማር፣ በመጽሐፍት ብንማር፣ በካህናት ተግሳጽ ብንማር መልካም ነበር። ካልሆነ ግን እግዚአብሔር በመከራ ይመክራል። ስለዚህ ዮናስ በዚህ ተመከረ። እግዚአብሔር ዮናስን መከረው መከረው፣ ወደ ነነዌ ገባ። የ3 ቀን መንገድ ነበረች፣ በሩ ጋር ደረሰ። ሲደርስ ትጠፋላችሁ፣ ንስሐ ግቡ ብሎ መናገር ጀመረ። የሚገርመው ምዕራፍ 2 ላይ ስትሄዱ የነነዌ ሰዎችም በእግዚአብሔርን አመኑ ይላል። ቃሉን ሰምተው ምን አደረጉ? አመኑ። ስለዚህ አዋጅን አወጁ። አዋጅ አወጁና ለ3 ቀን ያህል ጾምን ጾሙ። ንጉሡ በየዋህነት በቅንነት እምነቱ ታላቅ ነበርና ተነስቶ ራሱን አዋረደ። አመድን ነስንሰው ልብሳቸውን ቀደው ለ3 ቀን ያህል ጾምን ጾሙ ይላል። የሚገርመው እንስሳቱ ሌሎቹ ጾሙ ይለናል። ይሄን ሲለን ግዕዛን ያላቸው እንስሳት የሚጾሙ ሳይሆኑ እንደ መተርጉማኑ ምንድን ነው የሚሉ፣ ለላሞቹ፣ ለከብቶቹ፣ ለበሬዎቹ እንኳን ተነስተን ምግብ የምንሰጥበት ሰዓት የለም። አሁን የመጨረሻው ሰዓት ላይ ነው ያለነው። እግዚአብሔር እሳት አምጥቶ ሊያጠፋን ነው። ስለዚህ ብለው ስራቸውን ሁሉ ትተው አመድ ነስንሰው ወደ እግዚአብሔር አለቀሱ ማለት ነው። የእግዚአብሔር ቤተሰቦች፣ አሁን ያለንበት ሁኔታ እንደ ግልም እንደ ማህበረሰብም እንደ ሀገርም እንዲህ አድርገን የምናለቅስበት ጊዜ አይደለም ነው። ወደ ቤተ ክርስቲያን ስንመጣ እንደው አስበን ልንተጋ የሚገባው፣ ታስታውሳላችሁ፣ ሶዶምና ጎሞራ አብርሃም ሲለምን ምን እንዳደረገላቸው? 50 ሰው ቢገኝ ነው ያለው አይደል? ስለ 50 ሰው ትምራታለህ ሲል ምን አለው? እምራለሁ አይደል? ስለ 10 ሰው እየወረደ መጣ አይደል? ስንሰባሰብ እንኳን ልናስብ የሚገባ ቅዳሴ መተን ስንቀድስም ስናስቀድስም ስንማርም ስናስተምርም እዚህ ከተሰበሰበው መካከል አንድ እግዚአብሔር ጸሎቱን የሚሰማው ጻድቅ ሰው ይኖራል ብለን ነው ማሰብ ያለብን። አንድ ርቱ አንድ እኛ ማናየው እኛ ማናውቀው እግዚአብሔር ግን የሚመለከተው ሰው ይኖራል። ይህን ሰው አይቶ እግዚአብሔር ሊምረው ሲመጣ እኔንም ይምረኛል ብለን ነው የምንገኘው። እንዲህ በሚል መንፈስ ነው ቤተክርስቲያን የምንመጣው። አሁንም ፊታችን ያለውን ሱባኤ እንዲህ አድርገን ልንተጋበት ይገባል። ስለዚህ እግዚአብሔር አምላክ ጸሎታቸውን ልመናቸውን ሰምቶ ምሕረትን አወረደላቸው። የዋሁ ዮናስ ግን አሁን ሲመለከት እንደገና እንግዲህ ተምሯል ብለን ነበር አይደል? ትምህርት በሂደት ነው አይደል? በእድገት ነው። ያልኩት ደረሰ አለ። ያልኩት ደረሰ ብዬ ተናግሬ አይደል? መጀመሪያም እኮ ከሀገሬ ስነሳ አንተ ትምራቸዋለህ እኔ እሳት ይበላቸዋል ብዬ ተናገርኩኝ፣ አንተ ግን ማርካቸዋልና ተበሳጨ ይላል። በጣም የሚገርመው ዮናስን ፈጽሞ አዘነ፣ ተከዘ፣ ወደ እግዚአብሔርም ጸለየ እንዲህ አለ፦ አቤቱ በሀገሬ ሳለ የተናገርኩት ሁሉ አልነበረምን? አንተ ቸርና ይቅር ባይ ታጋሽ፣ ምሕረትህ የበዛ ከክፉ ነገር የምትመለስ አምላክ እንደሆንክ አውቄ ነበረ። ስለዚህ ወደ ተርሴስ መኮብለል ፈጥኜ ነበር። አቤቱ አሁንም ከሕይወት ሞት ይሻለኛል አለ። አሁንም ግደለኝ፣ በቃ ሞት ይሻለኛል ብሎ አዘነና ከከተማው ውጭ ሄዶ ተቀመጠ ይለናል። እስቲ የሚሆነውን አያለሁ ብሎ እግዚአብሔር ግን ስለ ቸርነቱ ሊያስተምረው እውነት እሳቱ ሊመጣ እንደሆነ፣ ነገር ግን በእነሱ ልመና በእነሱ ጸሎት በእግዚአብሔር ቸርነት እንደቀረ ለማሳየት እሳቱ ዝቅ ብሎ ከደመና በታች ጫፍ ጫፉን የቅጠሎቹን ጫፍ ጫፍ ለብልቦ አቃጥሎ ሲመለስ ዮናስ ተመለከተ። እግዚአብሔር በዛ በውጭ ሆኖ የነነዌን ከተማ እየተመለከተ ቁጭ ብሎ ባለበት ሰዓት እግዚአብሔር ቅልን አበቀለለት ይላል። ምን አበቀለለት? ቅልን። ምን ሊያስተምረው ነው? ዮናስን ሊያስተምረው ነው። ለመጨረሻ ጊዜ ሊያስተምረው ነው። ቅልን አበቀለ። ልብ በሉ አትርሱ። የመጀመሪያ መርከቡ ላይ ይሄዱ የነበሩ ባዕድ አምላኪዎች፣ ጣዖት አምላኪዎች ምን ሆነዋል? ተምረዋል፣ ተገስጸዋል አይደል? ቀጥሎ ዮናስ ነነዌ ሰዎች ተገስጸዋል፣ ተምረዋል። አሁን በሶስተኛ ዮናስን በየመሃሉ ሲመክረው፣ ሲኮተኩተው፣ ሲያስተካክለው ነበርና ለመጨረሻ ጊዜ ሊያስተምረው ስለፈለገ ቅልን አበቀለለት ይላል። ዮናስም በቅሏ ስር ተጠልሎ እረፍት አግኝቶ እያለ እግዚአብሔር ደግሞ ነፋስን አዘዛት ይላል። ነፋስ ደግሞ ትል አመጣች ይላል። ምን አመጣች? ትሊቱ መጣችና ቅሉን በላችው። ቅሉ ተቆርጦ ወደቀ። አሁን ዮናስ የሚጠለልበት ጠፋው። ፀሐይ ወጣ ይላል። ፀሐዩ ደግሞ አቃጠለው ይላል። ምኑ አቃጠለው? ፀሐዩ አቃጠለው። እያዘነ እየተከዘ ነበር። አሁን ደግሞ በፀሐዩ ምሬት ውስጥ ገባ። ምሬት ውስጥ ሲገባ ለሁለተኛ ጊዜ እስክሞት ድረስ እጅግ አዝኛለሁ ብሎ አለ። እግዚአብሔር የዚህ ጊዜ ያነጋገረው የዋህነቱ አለመታዘዝ ድረስ የሚያደርስ ስለሆነ አሁን ተገለጸለት። ዮናስ ሆይ ላላበቀልካት፣ ላልኮተኮትካት፣ እኔ ላበቀልኳት አንዲት ቅል ይሄን ያህል ካንገበገበ ከቆጨ፣ ጥቅሜ ቀረብኝ ብለህ ከተቆጨ፣ ግራና ቀኛቸው ለማያውቁ ከ100,000 በላይ ለሚሆኑ ሕዝቦቼ እኔ እንዴት አላዝን? እንዴት ምሕረት አላደርግ? ንስሐ ገብቶ ሲጠይቁኝ እንዴት እሳቱን አልመልስ ብሎ ዮናስን አስተማረው፣ ገሰጸው። እግዚአብሔር ሁላችንንም እንዲህ ባለ ትምህርቱ ይገስጸን፣ ይማረን። ቃለ እግዚአብሔር ፍሬ ያፈራል። እግዚአብሔር ሰዎች ምን ያፈራል? ምንሰበከው ምንሰማው ፍሬ ያፈራል። በነነዌ ሰዎች ላይ ፍሬ አፍርቷል። የመጀመሪያው አመኑ ነው የሚለው የእምነት ፍሬ ነው። ከእምነት በኋላ ምንድን ነው ያደረጉት? ሁለተኛው ደግሞ ጾምና ጸሎት ነው። መጾም መጸለይ የምንችለው ቃለ እግዚአብሔርን ስንሰማ ነው። ምክንያቱም የእግዚአብሔር ቃል ሕያው የሆነና ምን የሚያደርግ ነው? የኃጢአታችንን ሰንኮፍ የሚነቅል። አሁን የእንደኔ አይነቱ ሰው ተናጋሪ ሆነና እንጂ በሕይወት የማይኖረው ሰው የነ ባስልዮስ ቄሳርያ ሲያስተምሩ ሲሰብኩ ይላል ከአፋቸው የሚወጣው እሳት ይላል እምዕመናን ትከሻ ላይ ያረፈ በኃጢአት የተጎዳ ልባቸው ጠባሳውን ሲያድንላቸው ሲፈውሳቸው ይታይ ነበር ይላል። እግዚአብሔር እኛ ደክመን የምንናገረውን ስብከት ትምህርት እንዲህ ያደርግልን በእውነት። ስለዚህ የምንማረው ፍሬ እንድናፈራ ነው። የነነዌ ሰዎች ፍሬ ያፈሩ አንዱ የእምነት ፍሬ ነው። ሁለተኛው ደግሞ ምንድን ነው? የጾምና የጸሎት ፍሬ ነው። ወደዚህ ሰው ዝም ብሎ ተነስቶ አይጾምም። አሁን እቺ የ3 ቀን ጾም ምን ያህል ተዘጋጅተንበታል? በእውነት ልባችንን አፍስሰን ከምግብ ብቻ መጠበቅ አይደለም። ሰው በአጋጣሚ ለ3 ቀንም ሳይበላ ሊቆይ ይችላል አይደል እንዴ? እንደዛ አይደለም። በጸሎት በሰጊድ ወደ ንስሐ አባት በመግባት የሰሩትን ኃጢአት በመናዘዝ እንዲህ ባለው የሚጾም የ3 ቀን ጾም በነነዌ ሰዎች ላይ የመጣውን እሳት እንደመለሰ በእኛ እንደ ግልም እንደ ማህበረሰብም እንደ ሀገርም የመጣውን በደልና ቅጣትና መከራ እንዲነሳ ያደርጋል። የነነዌ ሰዎች አምላክ የነብዩ አምላክ የእኛ አምላክ አይደለም ነው? ነው። እኔ እግዚአብሔር አልለወጥም ያለ እሱ ነው። እዚህ እንዲህ አድርጎ ነነዌ ሰዎችን ማራቸው። እኛንም እግዚአብሔር አምላክ በምሕረቱ በቸርነቱ ይጎብኘን። በዚህ ታሪክ ታዲያ ሲጨርስ የተነሳንበትን ርዕስ እስቲ አስታውሱ። የሚያስታውሰኝ ሰው ምንድን ነው ያልኩት? ከዮናስ የሚበልጥ በዚህ አለ። ይሄን የተናገረው በስጋዌው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ታስታውሱ ከነበረ ጨርሻለሁ። ሲልከው ወደ ታላቂቱ ከተማ ወደ ነነዌ እያለ ነው። ወደ ምን? ወደ ታላቂቱ ከተማ። ታላቂቱ ከተማ ለምንድን ነው የሚላት? በምኗ ነው? ኃጢአት እየሰሩ ነው ያሉት አይደል? አይደል እንዴ? ለምንድን ነው ታላቅ ከተማ እያለ እግዚአብሔር የሚናገረው? ስለ በኋላ ከንስሐቸው በኋላ ስለሚደርሱበት ልዕልና ከፍታ እያየ ታላቅ እያለ ይጠራቸዋል። እግዚአብሔር ዛሬ የወደቅንበትን ዛሬ የገባንበትን የኃጢአት ማቅ ሳይሆን የሚያየው ንስሐ ብንገባ ነገ የምናገኘውን ጥበብ መንፈሳዊ ጸጋ እግዚአብሔርን ነው። እሱን ነው የሚመለከተው። ሊሰጠን በበራችን የቆመውን ነው። አንኳኩ ይከፈትላችኋል ያለ ለዛ። ስለዚህ ነገ ከንስሐ በኋላ ነነዌ ከተማ የምትደርስበትን አስበው ታላቂቱ ከተማ ነነዌ እያለ ነው ሲናገር የነበረ። በኋላ ግን ጌታችን በወንጌል በማቴዎስ ወንጌል ምዕራፍ 12 ላይ ሲያስተምር ምን አደረገ? ምዕራፍ 12ን አንብቡት። እጁ ሽባ የነበረች የሰለለን ሰው አዳነ ይላል። እጅህን ዘርጋ አለው። እጁን ዘረጋ። ቁጥር 13 ላይ እጁን መዘርጋቱን አይሁድ ተመልክተው ይላል ከማመን ፋንታ ጌታችንን ሊገሉት ሄዱ ይላል። የሚቀጥለው ቀን ሊገሉት ፈለጉ፣ ሊገሉት ያሳድዱት ጀመር ይላል። ልብ በሉ፣ ተአምራቱን እየሰራ እያዳነ ማለት ነው። ይህ ማለት የዛ ጊዜ ቀጥሎ ይህንን ቃል ቁጥር 41 ላይ ተናገረ። የነነዌ ሰዎች በፍርድ ቀን ተነስተው ይችን ትውልድ ይፈርዱባታል፣ በዮናስ ስብከት ንስሐ ገብተዋልና እነሆ ከዮናስ የሚበልጥ በዚህ አለ። ይህን የተናገረው ለአይሁድ ነው። እናንተ እነኛ የነነዌ ሰዎች በመጨረሻ በምጽአት ቀን ተነስተው በእናንተ ላይ ይፈርዳሉ። ምክንያቱም እነሱ ከኃጢአታቸው ንስሐ ገብተው ምን ብለዋል? ተመልሰዋል። ከዮናስ የሚበልጥ የዮናስ ፈጣሪ፣ የነቢያት ሁሉ ፈጣሪ፣ አምላክ አማልክት የተባልኩ እኔ ግን እዚህ በመካከላችሁ አለሁ፣ በቃል እየነገርኳችሁ አላመናችሁም። እኛንም እንደዚህ ነው የሚለው። በዚህ ያለው ከማን ይበልጣል? ከነቢያት ይበልጣል። በዚህ ያለው ከፍጡራን ሁሉ ይበልጣል። አምላክ አማልክት ወእግዚአ አጋዕዝት የምንለው ነው። እሱ ፈጣሪ ነው እንጂ ፍጡር አይደለም። ስለዚህ እሱ ከሁሉ የላቀ የበለጠ ነው። እሱ ነው እያስተማረን ያለ ነው። እሱ ነው እየበላን እየጠጣን ያለ ነው። እሱ ነው እየነገረን ያለ ነው። እሱ ነው እየነገረን ያለ ነው። እግዚአብሔር ቤተሰቦች፣ እንደ ግን ዮናስ ፈቃድ ይሁንልኝ ይደረግልኝን ማለት እምቢ ስላለ የእግዚአብሔር ስራ በተአምራት በመከራ ተፈጽሞበታል። በሕይወታችን ውስጥ ለሚሆኑት ነገር ሁሉ ምን ማለት አለብን? እኛ ፈቃድ ይሁን። ትእዛዙ ገባንም አልገባንም፣ ሕጉ ገባንም አልገባንም፣ የእግዚአብሔር ሕግ እሺ ለማለት እኛ ሊገባን አይገባም። አመክንያዊና ኢአመክንያዊ ሆነን ምክንያት ስትል ሲገባን ሲገባን ለምንወደው እሺ የምንል፣ ለማንወደውና ለማይገባን ለከበደን ሕግጋት ደግሞ እምቢ እንምል ሰዎች አይደለንም። የሁሉም በእግዚአብሔር የተነገረን ቃልን እንደ ፈቃድ ይሁን ብለን እንድንቀበል ነው እግዚአብሔር ከኛ የሚፈልገው። ብለንም እንደ ነነዌ ሰዎች የሚመክረን፣ የሚያስተምረን፣ የሚገስጸን እሱ ራሱ መድኃኔዓለም ክርስቶስ በዘመነ ሥጋዌ መሆኑን አውቀን ተረድተን እንደሚፈረድብን አውቀን ንስሐ እንድንገባ ነው። የነነዌ ሰዎችን ንስሐ የተቀበለ እግዚአብሔር አምላክ የእኛንም ጾማችንን ጸሎታችንን ተቀብሎ ከግል እስከ ማህበረሰብ፣ ከማህበረሰብ እስከ
ልደታ ለማርያም።
ዮም ፍስሐ ኮነ፣ ፍስሐ ኮነ ልደታ ለማርያም።
ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም።
ፍስሐ ኮነ፣ ፍስሐ ኮነ
በእንተ ልደታ
ለማርያም።
በባርነት ሳለ
ፍስሐ ኮነ፣
ኃጢአት በዓለም ነግሶ
ፍስሐ ኮነ፣
በድንግል መወለድ ቀረልን አበሳ
ፍስሐ ኮነ፣ ፍስሐ ኮነ፣
እግዚአብሔር መረጠሽ ልትሆኚው እናቱ
ፍስሐ ኮነ፣ ፍስሐ ኮነ፣
ይኸው ተፈጸመ
ፍስሐ ኮነ፣
የዳዊት ትንቢቱ ፍስሐ ኮነ፣ ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም። ፍስሐ ኮነ፣ ፍስሐ ኮነ
በእንተ ልደታ
ለማርያም።
የሰው ልጆች ተስፋ
ፍስሐ ኮነ፣ የአዳም ሕይወት ፍስሐ ኮነ፣ የኢያቄም የሐና ፍስሐ ኮነ፣ ፍሬ በረከት ፍስሐ ኮነ፣ ምክንያተ ድኅነት ፍስሐ ኮነ፣ ኪዳነ ምሕረት ፍስሐ ኮነ፣ ድንግል ተወለደች ፍስሐ ኮነ፣ የጌታዬ እናት ፍስሐ ኮነ፣ ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም።
ፍስሐ ኮነ በእንተ ልደታ